የሶስተኛው ዙር የባላገሩ ምርጥ የድምፃውያን ውድድር እንዲህ ባለ መልክ ቀጥሎ እንግዲህ ሊያበቃቃ ምናልባት የአንድ ሳምንት እድሜ ብቻ ይቀረዋል። ወደ አራተኛ ዙር የተሸጋገራችሁ ተወዳዳሪዎች የበለጠ ውድድሩ እየጣመ የሚሄድበት፣ የእናንተንም ችሎታ የምናይበት፣ ልታስደስቱን ወደፊት የድምፃውያን መንገዳችሁንም የምታሳዩበት ስለሆነ የበለጠ ተዘጋጅታችሁ ጥሩን የጣመውን ለጆሯችን ለመንፈሳችንም ተዝናኖት የሚሆነውን ተዘጋጅታችሁበት እንድትመጡ አደራ እንላችኋለን። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራል ከልብ እንደ ንብ እያለ አብሮን ይሰራል። እሱ እናመሰግናለን። እናንተ ተመልካቾቻችንንም እንደዚሁ ሳትሰንፉ ሳታስታጉሉ ባላገሩ ምርጥን ስለምትከታተሉ፣ በፌስቡክም በዩቲዩብም በምናሰራጨው ዝግጅታችን ላይ አስተያየቶቻችሁን ስለምትሰጡን፣ እንግዲህ እንደ አራተኛ ዳኛ አድርገን እናንተ ተመልካቾቻችንን ድምጻችሁን እየተቀበልን እነኚህ ልጆች መውደቅ የለባቸውም ያላችኋቸውን እያሳለፍን በውድድሩ እያስገባናቸው ነው። ከነኛም እንግዲህ መካከል ባለፈው የውድድር ጊዜ ከሁለተኛ ዙር ወደ ሶስተኛ ዙር የተሸጋገሩ ተወዳዳሪዎች አሉን። እነሱንም አካተናል። በዚህኛው ውድድር ደግሞ አሁንም በምታዩቸው ቪዲዮዎች ላይ እነኚህ እኮ ማለፍ አለባቸው፣ እነኚህ ተስፋቸው ታይቶናል፣ ለእናንተ እንደምን አልታያችሁም ብላችሁ የምትሉትም ካለ እሱንም ጻፉልን። እናከብራችኋለንና ሰምተን ቃላችሁን ይሆናሉ የምንላቸውን ተወዳዳሪዎች ወደ ቀጣዩ ዙር እናሸጋግራለን። ደግሞ ለደስታ ያለውን ዝግጅታችንን ተከታትለን እንገናኛለን። ይህ ባላገሩ ምርጥ የድምፃውያን ውድድር ነው። ነቃ ነቃ።
ብርቱካን በልቼ ሎሚ ሎሚ አገሳው፣ ብርቱካን በልቼ ሎሚ ሎሚ አገሳው፣ አንቺ እንደምን አለሽ እኔስ ልቤ ነሳኝ። አንቺ እንደምን አለሽ እኔስ ልቤ ነሳኝ። አንቺ እንደምን አለሽ፣ አንቺ እንደምን አለሽ እኔስ ልቤ ነሳኝ። ኧረ ሰው አለቀ፣ ሰው አለቀ በሏት፣ ኧረ ሰው አለቀ፣ ሰው አለቀ በሏት፣ እሷ ለታመመ ለሞተም ግድ የላት፣ እሷ ለታመመ ለሞተም ግድ የላት፣ እሷ ለታመመ፣ እሷ ለታመመ ለሞተም ግድ የላት። ኧረ ባቲ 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 ገንደልዩ ይመሻል ይነጋል ሸጋ ልጅ እያዩ፣ ይመሻል ይነጋል ሸጋ ልጅ እያዩ፣ ሸጋ ልጅ እያዩ። ሀገርሽ ባቲ ነው የለው መገናኛ፣ ሀገርሽ ባቲ ነው የለው መገናኛ፣ ይመጣል ትዝታሽ ለልቤ መጽናኛ፣ ለልቤ መጽናኛ።
እሺ ጸጋ፣ ጥሩ ድምፅ ኖሮህ ግን በቃ ጆሮ ላይ በጣም ብዙ ስራ የሚፈልግ፣ አንደኛ የመረጥከው ዘፈን ለአንተ ልክ አይደለም። እንዲህ አይነት ዘፈን ስትመርጥ ብዙ ጊዜ ያንተ አቅም ምን ያህል ነው የሚለውን ነገር በደንብ እርግጠኛ መሆን ያስፈልጋል። እንደዚህ አይነት ዘፈኖች ሲመረጡ ጥንቃቄ ይፈልጋል። በደንብ አቅምህን መፈተሽ ይፈልጋል። ቀላል ዘፈን አይደለም የመረጥከው ነገር። በደንብ range ኡ ሰፋ ያለ ሆኖ ደግሞ ውበት የሚፈልግ ምናምን ብዙ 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 ነገሮች የሚፈልግ ነው። የዘፈን ምርጫው በራሱ ሰፍተዋል። ከዛም በላይ ደግሞ በራስህም ነገር እንኳን ይሄን ነገር እንዳሰራው በአንደኛ ዙር እና በሁለተኛ ዙር ላይ የጨረስናቸው ነገሮች ወደዚህ ደግሞ የመጡ ችግሮች አሉ። ማይታሰብ እዚህ ዙር ላይ ማይታሰብ ከ5 ጊዜ or ወደ 10 አካባቢ የሚደርስ pitch shift የሚያደርግ ነገር፣ በቃ ትንሽ ዜማ ሲቀየር አብሮ key ው ይቀየራል፣ ዜማ ሲቀየር አብሮ key ው ይቀየራል። ይሄ ደግሞ ሌላው በጣም ማይጠበቅ ሶስተኛ ዙር ላይ የማይጠበቅ ነገር ነው። ቴክኒኩም የዚህን ያህል አይደለም። ለእኔ እንደ ሶስተኛ ዙር ሳይሆን እንደ ሁለተኛ ዙርም በቂ አይደለም ብዬ ነው የማስበው። እሺ፣ የዛሬ ውጤት ቀይ ይሆናል።
ትንፋሼ ተቀርጾ ይቀመጥ ማልቀሻ ይነው የሞትኩኝ ለት የኔ ማስታወሻ ውበቷን ሳሞግስ የለምለም ሀገሬ ማንም አይዘነጋው በጩኸት መኖሬን ዜማን ጉርጉሮዬን የግሌን ቅላጼ ተቀርጾ ይቀመጥ ታሪኬ ነው ድምፄ ድምፃዊ ዘፋኝ ነኝ አንጎራጉራለሁ ይኸው ነው ታሪኬ ሌላ ምን አውቃለሁ?
ደስ የሚል አቀራረብ፣ ደስ የሚል እይታ ምናምን ነው ያለው። ደስ ይላል፣ ጥሩ ነው። የዘፈን ምርጫሽ ላይ አልወደድኩትም። ትንሽ ላንቺ የሰፋሽ ይመስላል ዘፈኑ። እንደገና ደግሞ ሁል ጊዜ ይዛሽ የአንቺም group ኦች እና አንቺም ጋር ጨምሮ ያለው ችግር ምንድን ነው? Major ወጥቶ መዝፈን እንደ ችሎታ የማየት አይነት ነገር ምናልባት ልጅ ስለሆናቸው ይሆናል፣ ግን ይሄ ልክ አይደለም። Major ወረድ አድርጎ ለስለስ አድርጎ ለጆሮ ተስማሚ አድርጎ ማቅረብ ነው። በተደጋጋሚ አንቺም ጋር ያየሁት ችግር ይሄንን ነው እና በጣም ይወጋል፣ ጆሮ ይወጋል እና ትንሽ ጩኸት ነገር ሆኗል። የዘፈን ምርጫ አንዳንዴ ወደ ሴቶችም መሄድ አሉ። በሴቶችም የተሰሩ ጥሩ ጥሩ ስራዎች አሉ። እነሱን አለስልሶ ነገር መስራት ይፈልጋል እና ጥሩ ዘፋኝ ነሽ፣ በደንብ መስራት አቅም አለሽ፣ ይገባኛል ውስጥሽ ያለው energy ምናምን፣ ግን አሁን ያለው አቀራረብ እንደ ሶስተኛው ለእኔ ዝቅ ያለ ነው።
እኔ በቃ እናንተ አካባቢ ላይ የማየው ነገር ምንድን ነው? በቃ የጥናት አረዳዳችሁ ነገር ላይ ደጋግሜ ብየዋለሁ፣ በጣም ችግር አለው። አሁን የዘፈን አንደኛ አሁን ቅድም ሶፊያ ያለሽ ይሄ octave የሚወጣው ይሄ lower ኡን ወደታች፣ አሁን ደግሞ ከዚህ ድምፅ አንዱ ትወጪ ጭራሽ total ይጠፋል። ያ ትንፋሽ የተቀርጾ የሚለው ራሱ አዘፋፈኑ። ሁለተኛው ላይ እንደገና ደግሞ ከፍ አድርገሽ በምትጫወችበት ጊዜ ደግሞ በጣም ያስጨንቃል። በቃ ለሚያዳምጥ ሰው ያስጨንቃል። ሌላው ደግሞ ምንድነው ከአንቺ ተፈጥሯዊ ድምፅ ጋር የሌለሽ አሁን ደግሞ የጨመርሽው ነገር ደግሞ ኤ የሚል ነገር አመጥተሻል። እሱ በጭራሽ አንደኛ ዜማ ውስጥም የለም፣ ሁለተኛ አዘፋፈኑ ላይ እነሱ ነገሮች በጣም በዙ። ኤ ኤ እያልሽ የምታደርጊያቸውና ሌላ የዘፈኑን ቅርጽ አስቀየረው። አንቺ በቂ የሆነ ችሎታ አለሽ፣ ድምፅ አለ። ከበፊት የነበርሽባቸው የመጣሽባቸው በጣም በጣም አሪፍ አሪፍ ስራዎች ነበሩ። ዛሬ እኔ እንደውም በጣም እጠብቅ ነበር፣ ግን በቃ አንድ ቦታ ላይ ግን የሆነ ጥናት የሚፈልግ ነገር አለ። ያጠናኑ ከሚደግፍ ሰው ዘፈን ከመምረጥ የአንቺ ጉሮሮ ምን አይነት ዘፈን እንደሚያስተናግድ በደንብ ይህንን ነገር በደንብ አድርጎ መመራመር የሚፈልግ ሰው ይፈልጋል ብዬ ነው የማስበው። እኛ የገባን ነገር ገብቶናል።
ግን እናንተ አካባቢ ጋር ደግሞ ያለው ደግሞ የሚሰጧችሁ ደግሞ በጣም የተለየ ነገር ነው እና ድምፅ አለ፣ ግን የዘፈን ምርጫ ላይ ችግር አለ። በጣም ብዙ ሴቶች አሉ። የሴቶች ዘፈን መዝፈን ይቻላል። በተለይ ውድድሩ ላይ በቃ አሁን እኮ ሴቶች በወንዶች እየተወዳደሩ ነው፣ ችግር የለም። ግን በቂ አቅም እስካለ ድረስ ምንድን ነው እዛ ድረስ ያለው እና ምንድን ነው ችግሩ? ሴቶች ዘፈኖችን አለመስራት እና እሱ ችግር ነው የሚታየኝ። እንዴት እንደሚሆን አላውቅም። ግን ድምፃዊ ነሽ። በጣም በጣም አሪፍ ድምፅ ነው፣ አሪፍ ጉሮሮ ነው ያለሽ። በጣም ያዜማል። ግን አሁን ደግሞ ሌላ ሌላ ነገሮች ሌላ element ኦች እየጨማመርሽ ደግሞ መጣሽ እና እሱ ነው እንጂ በጣም ቆንጆ ድምፅ ነው ያለሽ። ግን እንደ ዙሩ ደግሞ በቃ እኛ የምናየው ዙሩን ነው የምናየው እና እንደዛ ነው የኔም ስሜት።
እሺ አለምነሽ ቆንጆ ነው። ጠንካራ ጠንካራ ነገሮች አሉሽ። በተለይ ቅኝት ይሄም ስትዘጊ ጠብቀሽ ቅኝት ላይ እንትን የምትይው ነገር አዘጋግ ምናምን በጣም ደስ ይላል። አሽከርክረሽ አሽከርክረሽ አምጥተሽ የምታስቀምጪው ነገር ይሄ ከትልልቅ ድምፃውያኖች እና ልምድ ካላቸው የሚጠበቅ ነው። ያንቺ አሁን ምንድነው እንደተባለው ዘፈን ምርጫ ሌላ ልትዘፍኛቸው የምትችያቸው በጣም ብዙ ብዙ ዘፈኖች እንዳሉ ነውና ብዙ ጊዜ ውድድር ላይ ወይም እንደዚህ አይነት ነገሮች በጣም የወጡ ዘፈኖችን octave በጣም ኃይለኛ የወጣ ነገር ያለበትን አይነት ነገር ያንቺ ደግሞ ድምፅ ባህሪ ትንሽ ሲወጣ የሆነ የመሰለልና የመውጋት ነገር የለም እንደሱ ነገር ስለሚሆን ወረድ ሲል አሁን ሲያርፍ ሲያርፍ ነው በጣም የሚገርም በቃ የድምፅሽ ቀለም ራሱ የሚመጣውና ሲወጣ ትንሽ አስቸጋሪ ይሆናል። አንዳንድ ቦታ ራሱ ይሄ ምናምን ብለሽ ስታወጪ አይተሽ እንደሆን የማትቆጣጠሪው አይነት ነገር ነው ብልጭ የሚለው እና እሱ የሚነግርሽ ምንድነው በጣም ጥንቃቄ ማድረግ ይፈልጋል። ወይ ለራስሽ ዜማ ካልተሰራ በስተቀር የሌላ ሰው ዜማ እንደገና ደግሞ የወንድ ዘፋኞችን ነው ብዙ መዝፈን የምትፈልጊው እሱም ራሱ ከሱም ራሱ መለስ ብለሽ ምክንያቱም እንደተነገረሽ በጣም ቆንጆ ጉሮሮ፣ በጣም ቆንጆ ድምፅ አለሽ። በጣም ብዙ ሰውም በደንብ ተስፋ አላት ብሎ የሚጠብቅሽ ነሽ። እንደዛ ከሚጠበቁት ውስጥ ነሽ። ግን ለውድድሩ ግን የውድድር ግን አልሆንሽልኝም። ለኔም የውድድር ላይ ብልጠት ይፈልጋል። በጣም የሆነ ነገር ደስ የሚል አይነት ነገር አምጥቶ እኛ ከፈለግን ወጣ ያለ ነገር መጫወታችን ወይ ብለን እንጠይቅሽ እንጂ አንቺ በሚያምርልሽ በአንቺ comfort ውስጥ ነው መስራት ያለብሽ እና እሱ ትንሽ ነው። ግን እንደ ዘፈኑ ክብደት ደግሞ የተጫወትሽውን ነገር ደግሞ አልነቀውም። በጣም በተለይ እንደዛም ሆኖ ቅኝቱን የተቆጣጠርሽበት መንገድ ደግሞ ይሄ ጆሮ ይፈልጋል እና እንደ ሴት ተወዳዳሪዎች እንዳለሽ ተሰጥኦ እኔ ዙሩን ብታልፊ ደስ ይለኛል። ስህተት foul የሰራሻቸው ነገሮች ቢኖሩም ዙሩን ግን ያሳልፍሻል ብዬ ነው የማስበው። አዎ አይ ምንድነው ምንም ማንጠረጥረው አይነት የሚገርሙ quality ዎች አሉ። ከሷ በችሎታ በጣም የሚያንሱ ሰዎችም አልፈውበታል። ይህ ዙር በጣም የእውነት አይ እንደሱ ነገር ውስጥ ሆኗል እና እዚህኛው ዙር ላይ ይጥላታል ብዬ የምለው አይደለም።
ወደኋላ ልትመለስ ነው።
Of course ሌላ ዘፈን ብትባል የሚገርም አድርጋ የምትሰራም ናት። ወደሱ ብንመጣ ደግሞ
አብርሽ ለእኔ ዝቅ ያለ ነው። አረጌ
እኔ ለመጣል እኮ አይደለም መጣል አይደለም፣ ግን በቃ ስህተትሽን ነው ስህተትሽ። ድምፃዊ ሆነሽ አንቺ መጣል አስቸጋሪ ነው። አሁን አብርሃም ባልሆን ከአንቺ ያነሰ የሰሩ ሰዎች አልፈዋል ይሄን ዙር። ግን ስህተትሽን በቃ አውቀሽ መሄድ አለብሽ። ምርጫሽ ላይ ነው በቃ የምትዘፍኚውን ይሄ ተቀርጾ ይተላለፋል፣ ታየዋለሽ። የጨመርሻቸውን ነገሮች ነው ያልወደድኩት እንጂ በዚህ አቅምሽ ትወጪዋለሽ ብዬም አላሰብኩም ነበር። እኔ octave ን በተለይ ወደ ላይ ሲወጣ በጣም ኃይለኛ ነበር። ግን ይህንን ድምፅ ይዘሽ እንዴት ነው ሌላ ዘፈን የማትዘፍኚው? እኔ አሁን የምናገረው እናንተን የሚረዱ ሰዎች በጣም ጥንቃቄ ማድረግ አለባቸው። የሚረዷችሁ ሰዎች ይህንን መልእክት ነው ማስተላልፈው። ለምን በአቅማችሁ የሚችሉትን እናንተ ጉሮሮ መስራት የሚችለውን ነገር ቢያሰሯችሁ ነው የምመርጠው። በጣም አሪፍ አሪፍ ልጆች ናቸው ያላችሁት። አንድ አካባቢ ነው ያላችሁት። ይገባኛል፣ የምታጠኑት አንድ ላይ ሊሆን ይችላል። ግን ከዚህ ለየብቻችሁ መውጣት አለባችሁ። ውድድሩ የሚሆነው እንደውም ለየብቻችሁ ስትሆኑ ነው። አንድ ላይ ከሆናችሁ አንድ አይነት category ነው የሚሆነው። ስለዚህ መለያየት አለባችሁ። ዜማ ምርጫችሁ መለየት አለበት። አዘፋፈን style ኣችሁ መቀየር አለበት። አለበለዚያ አንድ አካባቢ ነው የምናወዳደረው ይመስል። ስለዚህ እኔ ይህንን ነው የማደርገው። እንድትወድቂ አልፈልግም። ግን አልፈሽ ግን የሚቀጥለው ላይ ግን እንዳይሳይሽ ግን ተለውጠሽ መምጣት አለበት። እንደዛ ነው ሀሳቤ።
እሺ፣ ስለዚህ በድምፅ ብልጫ የዛሬ ውጤትሽ ቢጫ ይሆናል።
ተው ሽሸኝ አልሸሽም፣ ተው ሽሸኝ አልሸሽም፣ እንዲያ ስንባባል አለብኝ ጭልምልም ጭልምልም ጭልምልም። ተው ሽሸኝ አልሸሽም፣ ተው ሽሸኝ አልሸሽም፣ እንዲያ ስንባባል አለብኝ ጭልምልም ጭልምልም ጭልምልም። አንተ አገርህ ወዲያ፣ አንተ አገርህ ወዲያ ከወንዙ ባሻገር፣ የኔ አገር ከወዲህ ወንዙን ሳንሻገር፣ ታዲያ ምን አለበት ያም አገርህ ይህም አገር፣ እስኪ ስሞትልህ ስቀበር አንተ ልጅ የዛሬን ከኔ ደር። ገላ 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 ርቦኝ አንተን ካላየሁ አልበላም፣ ሀገሩን አላውቀው መንደሩን፣ መጣው ፍለጋ ሸጋውን። ገላ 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 ርቦኝ አንተን ካላየሁ አልበላም፣ ሀገሩን አላውቀው መንደሩን፣ መጣው ፍለጋ ሸጋውን። ግርማው እንደ ታቦት ከሩቅ የሚያስፈራ ምነው ሳየው ብዬ ሲነጋ ባየው፣ እሱ አምላክ አይደለ ያልሰግድለት፣ ብቻ እግሩን ልሳመው አይሂድብኝ የትም። ዝንጥፍ ዝንጥፍ ያለ የበቆሎ ዛላ ሰውነቱ እሸት ነው ተጠብሶ የሚበላ፣ ሽት ሽት ነው ሳይወጣ ከፍኜ ቃም ቃም አረኩት እኔስ ምኔ ሞኝ። ገላ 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 ርቦኝ አንተን ካላየሁ አልበላም፣ ሀገሩን አላውቀው መንደሩን፣ መጣው ፍለጋ ሸጋውን።
እሺ መቅደስ፣ በጣም ቆንጆ ነው። ገና ስትገቢ ራሱ በጣም በቃ ማንንም ሰው እዩኝ እዩኝ የሚል በጣም ቆንጆ የሆነ አቀራረብ፣ ደስ የሚል አለባበስ፣ በጣም artistic የሆነ ነገር ነው ያለሽ። በጣም ደስ የሚል ነገር ነው። ይሄንን ጠብቀሽ መሄድ አለብሽ። በጣም ጥሩ ነገር ነው። ሳላደንቅ አላልፍም። ይሄን ጥሩ ደስ የሚል ነገር ስለሆነ ወደ ሙያዊ የሆኑ ነገሮች ስንመጣ አሉ ብዙ ችግሮች አሉ። የትንፋሽ አያያዙ በቃ አቅም እያጠረሽ ወደ ሌላ key እየተንሸራተትሽ እየተንሸራተሽ ምናምን የምትሄጂው ነገር አለ። ጉልበቱ የለም፣ አቅሙም ትንሽ ከብዶሻል። ዘፈኑ በባህሪው የዚህን ያህል ከባድ አይደለም። የመረጥሽው ዘፈን ልምድ ማነስ ነገሩ በጣም እንትን አላለም ማለት እስከ ሶስተኛው ዙር at least የሆነ ለውጥ መምጣት ነበረበት እና ሁል ጊዜ የአንቺ አቀራረብሽ ስለሚያሸንፈን ነው እዚህም ገፍተን ያደረስንሽ ሶስተኛ ዙር። እና ግን ያ ደግሞ አልጎለበተም። ሙያዊ ነገሮቹ በመድረክ ዝግጅቱ ልክ እየሄደ አይደለም። እሱን ደግሞ balance ማድረግ ይፈልጋል እና እሱ ላይ በደንብ ትኩረት አድርገሽ መስራት ይፈልጋል። ግን በጣም በቃ ጥሩ የሆነ artistic የሆነ look አለሽ፣ አለባበስሽ ምናምን ሁሉ ነገርሽ ደስ ይላል። ግን ሙያዊ የሆነው ነገር ደግሞ ትንሽ እንደ ሶስተኛ ዙር ዝቅ አለብኝ።
መቅደስ ያው ሞዴል ናታ። እሷ modeling ስለምትሰራ ልብሷን መልበስ እንዴት እንዴት ስለምታውቅበት ከዚህ ጭምር ምናምን ያደረግሽው ነገር ደስ ይላል። እንዳለ እንደዚህ አለባበስሽ ምናምን style ኡ ምናምን ደስ ይላል። ወደ የድምፅ ላይ ምንድነው አሁን እዚህኛው ላይ ከዚህ በፊትም የነበረሽ ነገሮች ላይ ደስ የሚል ለዛ፣ በጣም ቆንጆ ለዛ፣ ደስ የሚል ውስን የሆነ range፣ በዛች range ውስጥ መጫወት የሚችል አይነት ነገር ነው። አንዳንድ ጊዜ ከዚህ በፊት የምንነግርሽ ትንቅንቅ እንዳይመስል፣ የሆነ ነገር ስታደርጊ እየተጨነቅሽ እንዳይሆን፣ ምክንያቱም ዘፈን እንደሱ አይነት ስሜቱ ሌላው ሰው ላይ ስለሚጋባ አንቺ እየተጨነቅሽ ስትሰሪ ያኛው እየተዝናና ሊሰማሽ አይችልም። ስለዚህ እሱ ላይ ወረድ አድርገሽ ብዙ ጊዜ ደስ በሚል በሚያጫውት ነገር መጫወት ብትችይ የበለጠ ጥሩ ነው። የዛሬው ላይ ስንመጣ ይሄኛው ባቲ ነው፣ ባቲ minor ነው፣ የተለመደ ነው። እንደው ምናልባት minor መሆኑ ምናምን ነው እንጂ ይሄ በዚህ በጣም ብዙ ዘፈኖች አሉ። በቃ ባቲ ተብሎ የሚታወቀው እንደውም major ተብሎ ነው የሚታወቀው። እንደሱ ይሄን በዚህ ባቲ የሚለውን ዘፈን የምናውቀው አብዛኛዎቻችን በዚህ ቅኝት ውስጥ ነው። ስለዚህ ልክ እንደ ትዝታ ቅኝት እኩል ሰው ውስጥ እንትን አለ ቀላል ሆኖ አንቺ ላይ ግን ሙሉ ለሙሉ የቅኝቱ ነገር ሌላ ቅርጽ ነው የያዘው። At least ቅኝቱን የመጠበቅ ነገር ቢመጣ ስሜቱ ይመጣል። አንዳንድ ዘፈኖች እንደሱ ይፈልጋሉ። ቅኝቱን መጠበቅ ያኔ ነው ስሜታቸው የሚመጣው። በተለይ ደግሞ እንደ ባቲ አይነት ቅኝቶች እና እሷ ለመምጣቱ ነው እንጂ range ኡ ጥሩ ነው ላንቺ፣ ቃናው ደስ ይላል።
ስትነሺ ምንም ስትጀምር ያለው ነገር አለ። ይህን ዘፈን ዝም ብለሽ ለመስራት ከፈለግሽ ሌላ ጊዜ ቅኝቱን ነው በደንብ ማጥናት የሚፈልገው። እና አንዳንድ ጊዜ እንደዚህ ራፕ የሚያደርገው ነገር ላይ እሱ ላይ በተለይ ንግግር የሚመስለው አይነት ቦታዎች ላይ ቅኝቱ ራሱ ሌላ እንትን ውስጥ ነው የሚሄደው እና ወደ major ሌላ አይነት ነገር ይሄዳል። እና እሱን አጥንተሽ ከሰራሽው እንደዚህ አይነት ነገሮች ለማቅረብ ለአንቺ ከብዙ ነገሮችሽ ጋር ጥሩ ነው የሚሆነው። እንደ ውድድር ሲመጣ ግን በእርግጥ ውድድር ሶስተኛ ዙር ላይ ይህን ዘፈን ራሱ ለውድድር ለማምጣት ከባድ ነው። ሌላ ሰው ይዞት ቢመጣ ራሱ ከባድ ነው የሚሆነው። ይሄንን ዘፈን ሌላ ከዚህ የበለጠ ቴክኒክ ያለው ሌሎች ነገሮች ያሉት ዘፈን ከጂጂም ውስጥ ሊሆን ይችላል ከሌላ ቢመጣ ነው የምንጠብቀው። ሶስተኛ ዙር ላይ አሁን አራተኛ ዙር ላይ ማንም ሰው ይሄንን ልንቀበለውም ለማስጀመርም አንቀበለውም ይሄን ዘፈን። እንደሱም ቀለል ብሎም ግን ያላወቅሻቸው ነገሮች እነሱ ናቸው። እንደ ዙር ከባድ መሆኑን እንድታቂው ነው።
መቅደስ፣ እንግዲህ የዛሬ ውጤት ቀይ ይሆናል ማለት